እንዴት ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬም በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ በጣም ቆንጆ የመጥበሻ ሽሮ እንሰራለን። በጣም በቃ በፍጥነት ምንም አልቆራረጥኩትም፣ ራሱ በጣም ትንሽ ነው የተነካው እንጂ በቃ በ10 ደቂቃ ውስጥ ሰርታችሁ ትጨርሳላችሁ። ተበልቶ የማይጠገብ፣ ይቺ ሽሮ ካላለቀች ሌላ ነገር አልበላም ነው የምትሉት። በጣም የሚጣፍጥ ሽሮ ማለት ነው። እንደምታዩት ሽንኩርት ከትፌ መጀመሪያ መጥበሻዬን ጋል አድርጌ ዘይት ጨምሬ ዘይቱ ትንሽ ጋል እንዳለ ነው የጨመርኩት። በጣም ከጋለ ልንቃጠል እንችላለን። ለምን ዘይቱ ግሏል፣ ሽንኩርቱ ውሃ ይኖረዋል፣ እርጥበት ይኖረዋል። ስለዚህ እንዳያቃጥለን ግን የጋለውን የመረጥኩት ለምንድነው? እንደዚህ በፍጥነት ፈጣን አይደል መስራት የፈለግነው፣ በጣም በፍጥነት ለመስራት እንደዚህ ቶሎ ጥብስ ይልልናል ማለት ነው። ትንሽ ሽንኩርቱ ልስልስና ጥብስ ካለ ትንሽ በርበሬ እጨምራለሁ እኔ እንደ ፍላጎታችን፣ ግን እንደ ቅመም ትንሽ እንደ ቅመም ስንጠቀም ሳይበዛ በጣም ደስ ይላል። ከለሩንም ያሳምራል። ብዝት ብሎ ቀይ ሲሆን ሽሮ እኔ ደስ አይለኝም በጣም ሲበዛ። ግን እንደዚህ እንደ ቅመም ትንሽ ሲጨመር ደስ ይላል። ከዛ እንደዚህ በርበሬው ጋር ጥብስ እናደርገዋለን። እንደምታዩት ይሄ ትልልቅ ሽንኩርት ነው ከተፍ ከተፍ ያደረኩት በፍጥነት፣ ግን መጨረሻ ላይ ሽሮው ላይ ምንም አያስታውቅም፣ ታዩታላችሁ። ውሃ የፈላ እናዘጋጃለን። ለዚህ አሰራር ውሃ የፈላ ካልሆነ ሽሮአችን ይበላሻል። ምንም ትርጉም የለውም። መልሰን ውሃ ከልሰን እንደምንሰራው ውሃ ከልሰን ሽሮ አይደለም የምንነሰንሰው፣ እንደዛ ነው የሚሆነው የፈላ ውሃ ካልሆነ። ስለዚህ ሽሮ እንትን ውሃችንን እናፈላለን። ዘይቱና በርበሬው ከሽንኩርቱ ጋር ጥብስ እንዳለ ውሃ ስንጨምርበት ደግሞ የጋለው ዘይት እዚህ ጋር የተጠበሰው ጋር ውሃው ጋር ሲገናኝ የበለጠ ሽንኩርቱን ደግሞ በጣም ያበስለዋል ማለት ነው። እንደምታዩት እንደዚህ የፈላ እያፈላን እያፈላን እንደዚህ ስንጨምርበት የበለጠ ሽንኩርቱን ቶሎ ነው የሚያበስልልን ማለት ነው። ትንሽ ላላ እናደርገዋለን ሽሮአችንን በደንብ ለማቀላቀል ለማሸት እንዳይወፍርብን በጣም ደግሞ ማለት ነው። ከዛ እንደዚህ እንደምታዩት ከላይ ትንሽ ዘይቱ ቀረር ብሎ እንትን ሲል ሽሮአችንን እነሰንሳለን። ሽሮ እንግዲህ ዘይት ትፈልጋለች። ዘይት ካልጠፋ በስተቀር ትንሽ በጣም መብዛት የለበትም። ግን ሽሮ ድርቅ ያለ ደረቁን ከሆነ ትንሽ ከባድ ነው። ግን ይጣፍጣል። በሌላም በሌላም ነገር ማጣፈጥ እንችላለን። ግን ካለ ትንሽ ቢኖረው ጥሩ ነው ብዬ ነው። እኔ ስለምወድ ነው ያበዛሁ እንዳይመስላችሁ። እኔ እንደዚህ ነው የምወደው ብዬ ነው። ሽሮ ላይ ትንሽ ዘይት እፈልጋለሁ። ከዛ እንደምታዩት እንጠብሰዋለን። ሽሮውን ጥብስ ነው የምናደርገው። ሽሮ ስንሰራ በፊት በፊት ድሮ እንግዲህ ሽሮ ስንሰራ ውሃውን አፍልተን ነስንሰን ነበር የምንሰራው፣ እና እንደዛ ስናደርግ አረፋ ነገር አውጥቶ ሰዓት 2 ሰዓት ምናምን ፈጅቶ ተንተክትኮ ተንተክትኮ ወፍሮ ነው። አሁን አሁን ግን እንደዛ መስራት ቀርቷል አይደል? እንደዚህ በደንብ አድርገን እንጠብሰዋለን። የፈላ ውሃ ግድ በጣም የፈላ ውሃ መሆን አለበት የምንጨምረው። ምንም አረፋ ምናምን ሳያመጣ ወዲያው ቀለበት ያወጣል። ሽሮ መብሰሉ የሚታወቀው ቀለበት ሲያወጣና ስልባቦት ነገር ሲይዝ ነው። አረፋ ካለው አልበሰለም ገና ማለት ነው። እና አሁን እንደምታዩት እዚህ እናንተ እያያችሁ ብዙም አልቆረጥኩትም፣ ትንሽ ነው እዚህ መሃል ላይ ያስወጣሁት። እንደምታዩኝ ጠብ እያረኩኝ ውሃ እንደዚህ ጥብስ አደርገዋለሁኝ። እጠብሰዋለሁ። ልክ ገንፎ ስናገነፋ ውሃ አድርገን ክድን እንደምናደርገው እከድነዋለሁ። ሽሮ የተቆላ የበሰለም ነገር ስለሆነ በቃ እንደዚህ ስናደርገው በደቂቃ እንግዳ ቢኖረን ወይም ደግሞ በቃ ምሳ ልስራ ብላችሁ ሄዳችሁ እስክትከትፉ ምን እስክትሉ እቃችሁን እስክታጥቡ ጠቅላላ 15 ደቂቃ ቢፈጅባችሁ ነው። ይሄ ለመብሰል 10 ደቂቃ ብቻ ይበቃዋል ማለት ነው። ሽንኩርቱን ስናበስል ያው እሱ ተጨማምሮ ማለት ነው። እና መጨረሻ ላይ ደግሞ እሳታችንን ቅንስ አድርገን ቀስ ብለን እናበስላታለን። 2-3 ደቂቃ በቃ እንደምታዩት እንደዚህ በደንብ ማሸት ነው። መጥበሻዬ ይህን መጥበሻ እኔ በጣም ነው የምወደው። ታዩት ከሆነ በቃ ሌላ ራሱ መግዛት አልፈለኩም። በጣም ነው የሚመቸኝ። ቤተሰብ ስለሆንን እኛ ሁሉ ነገር በቃ ስሰራበት ከለሩ ምናምን ሁሉ አጸደዋለሁ ቶሎ ብዙ ነገር በቃ በሱ ነው almost ስሰራ የምውለው። ለመጥበስ ለመጋገር ቂጣ ምንም በቃ እና በጣም ከለሩ እንትን ቢልም በጣም ምቾት አለው። በቃ አይይዝም ምናምን እና ደስ ይለኛል። እንደምታዩት እንደዚህ የፈላ ውሃዬን ጠብ እያደረኩ ከጠበስኩት በኋላ፣ ሽሮውን በደንብ ከጠበስኩት፣ ብዙ አይደለም፣ 1-2 ደቂቃ ከጠበስኩት በኋላ እየከለስኩት እመጣለሁ ማለት ነው። እንደዚህ ከልሰዋለሁኝ። በቃ ያ ሽንኩርት ራሱ የት ገባ ነው የምትሉት በኋላ በደቂቃ ውስጥ ነው። በቃ አሁን እዚሁ ጋር እኔ ውሃ እየጨመርኩ ራሱ ቀለበት ያወጣል። የሚንተከተከው አረፋ አይወጣም። አረፋ ካወጣ ሽሮ አልበሰለም ማለት ነው። በቃ አረፋ ካወጣ ቀለበት ቀለበት ሲሆኑ ክብ ነገሮችም ያወጣል። እና እዚሁ ጋር እኔ ውሃውን እየጨመርኩበት ራሱ ቀለበት ቀለበት ነው የሚያወጣው። በሰለ ማለት ነው። ስልባቦት ነገር ሲይዝና ቀለበት ቀለበት ሲያወጣ ሽሮ በሰለ የምንለው በዛ ሰዓት ነው አይደል? ቅባቱን ከላይ ያችኑ ያለችውን ቅባት ከላይ ጠለል አድርጎ ስልባቦት ነገር ይይዛል። እና በቃ አሁን እንደምታዩት እንደዚህ አድርጌው አላላሁት ማለት ነው። በጣምም ቅጥን አላደረኩትም የመጥበሻ ሽሮ ስለሆነ በቃ አሁን ከደን አረጋታለሁኝ 2 minute። ነጭ ሽንኩርትን የመጨረሻ ላይ እንደዚህ ትንሽ ደቂቃ፣ 2 ደቂቃ፣ 3 ደቂቃ ሲቀረኝ ነው ሽሮ ላይ እጨምራለሁ። በጣም ነው የሚያጣፍጥልን እንደዛ ስናረግ። ይኸው አሁን በዚህ ሰዓት ላይ ባይበስል አረፋ ነበር ማውጣት የነበረበት፣ ግን አሁን ይኸው ቀለበት ቀለበት ነው እያወጣ ያለው እንደምታዩት። በቃ በሰለ ማለት ነው። ውፍረቱ እንትኑ consistency ው በጣም አልቀጠነም፣ በጣም አልወፈረም። ቆንጆ የመጥበሻ ሽሮ በደቂቃ ውስጥ ትሰራላችሁ ማለት ነው። እንደዚህ እሳቱን አሁን በዚህ ሰዓት ቀነስ አድርገን ጨዋችንን መጨረሻ ላይ እንጨምራለን። አሁን ጨውን ካቀላቀልኩት በኋላ እኔ አጠፋለሁ ማለት ነው። ጨው መጨረሻ ላይ መጨመር ጥሩ ነው። ጥቅሙ የጨው አዮዲኑን እንዳናጣ ማለት ነው። አሁን ቃሪያዬን ምንም እንዲበስል አልፈልግም። በቃ ቃሪያዬን ቁጭ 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 ካረኩ ከጀመርኩ አሁን አጠፋለሁ። በቃ አጠፋለሁኝ። መሃል ከሽ ከሽ እያለ ቃሪያውን አብሮ እንደመብላት በሉት። በቃ በጣም ቆንጆ ሽሮ በደቂቃ እንደዚህ ትሰራላችሁ። በ10 ደቂቃ ያልቃል ተሰርቶ ማለት ነው። የት ገባ ያ ሽንኩርት? በጣም ብዙና ትልልቅ ሽንኩርት ነበር ያደረኩት። በደቂቃ የለም። ሽሮው ጋር በደንብ ስታማስሉት ዘይቱ ጋል ብሎ እንደዛ ስትጠብሱ ስታሹት በአንዴ ነው የሚጠፋው። እንዴት እንደሚጣፍጥ ልነግራችሁ አልችልም። በቃ እንዴት እንደሚጣፍጥ፣ በጣም ነው የሚጣፍጠው። ቆንጆ ሽሮ ነው። ሰርታችሁ ሞክሩት። የዛሬው ቪዲዮ ይሄንን ይመስላል። በሌላ ቪዲዮ በድጋሚ እስከምንገናኝ በያላችሁበት ሰላማችሁ ይብዛ። ቪዲዮን ከወደዳችሁት like ማድረግ አትርሱ። ቤተሰብ ካልሆናችሁ subscribe አድርጉ። ቻው።